بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የተከበራችሁ የሱና ቲቪ ተከታታዮቻችን፣ ይሄው በተለመደው ፕሮግራማችን የዊላዳው ለይል በተሰኘው ፕሮግራማችን መጥተናል። ዒድን በጥሩ ሁኔታ እንዳሳለፋችሁ ተስፋችን ነው። ኢንሻ አላሁ ተዓላ ይህም ፕሮግራማችንን በቀጣይነት እንጀምረዋለን። ዛሬ ደስ የሚል ብዙ ወጣቶችን የሚመለከት ርዕስ ይዘንላችሁ ቀርበናል። ያው እስኪ ስለ ጋብቻ መቼም ያስፈልጋልና ወጣቱም መዳዳር ስላለበት ግን ሸሪያውን የጠበቀ ኒካህ ምንድን ነው የሚለውን ነገር ስለ ኒካህ ዛሬ ኢንሻ አላሁ ተዓላ እንወያያለን ከሼኽ ፈትሒ ጋር እንዲሁም ከወንድማችን ከኡስታዝ ጀማል ጋር ቆይታ እናደርጋለን። አብራችሁን ቆዩ። ወደ ፕሮግራማችን እንግባና ያው መቼም ስለ ኒካህ ተነስቷልና መጀመሪያ ኒካህ ምንድን ነው፣ በሸሪያችን ያለውስ ደረጃ ምንድን ነው የሚለውን ትንሽ አውርተንበት ስለ አሕካሞቹ ደግሞ እንገባበታለን። እስኪ ስለዚህ ጉዳይ ሼኽ ፈትሒ።
بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، እንግዲህ እንደተለመደው የሱና ቴሌቪዥን ተከታታዮቻችንንም ራሳችንንም ጭምር ንያችንን ለአላሁ ተዓላ እንድናደርግ፣ ንያችንን እንድናጠራ ለማስታወስ እወዳለሁኝ። ሁላችንም ንያችንን ሊላሂ ተዓላ ብለን ተነየተን እንመነዳበታለን፣ ሰዋብ እናገኝበታለን። ከዚህ በመቀጠል እንግዲህ ከረመዳን በኋላ ተመልሰን አብረን ተገናኝተናል። ከረመዳን በፊት የዊላዳው ለይል ነበረ። የዊላዳው ለይል ፕሮግራም ረመዳን ላይ ለያሊ ረመዳን ወይንም የረመዳን ምሽቶች ብለን ብዙ ፋኢዳዎችን አብረን እንዳሳለፍን ባለሙሉ ተስፈኞች ነን፣ ባለሙሉ እምነቶች ነን። አልሐምዱሊላህ። አሁን ደግሞ ተመልሰን ተረመዳን መልስ የዊላዳው ለይል በፕሮግራሙ አሁንም ሲቀጥል ማሻአላህ የሱና ቴሌቪዥን ተከታታዮቻችንን ሁሉም የሚመለከቱትን በአጠቃላይ ጥሩ ፋኢዳ ያደርጉበታል የሚል ባለሙሉ እምነቶች ነን ኢንሻ አላሁ ተዓላ። ዛሬ ወደ ኒካህ ወይንም ወደ ትዳር ስንሄድ ማሻ አላህ አላሁ ተባረከ ወተዓላ ያከበረው የሆነ ላሸክ ሚነ ሸራዒ ልቀዲማ ነው። ከኛ የተጀመረ አይደለም። ሚነ ሸራዒ ልቀዲማ ከኛ በፊት የነበሩትኝ በአጠቃላይ መጋባታቸው ወይንም ትስስራቸው የትዳር ትስስራቸው የነበረው በኒካህ ነው። ይሄ ኒካህ በጣም ትልቅ አምር ነው። ሩቅ የሆነን ሰው የሚያቀርብ ነው። አጅነቢ የሆነን ሰው ዘመድና አማች የሚያደርግ ነው። በኒካህ ደግሞ ዘርን መተካት የአይን ማረፊያ የሚገኝበት ነው ማለት ነው። መቼም አንድ ሰው አላህ ሲሰጠው አይኑን በአይኑ እያየ ማለት ነው፣ የአይኑ ማረፊያ እያየ ነውና ይሄንን ደግሞ የምናገኝበት ነው። ይሄ ደግሞ በትክክለኛው መልኩ ታልሆነ من الكليات الخمس፣ كليات الخمس ስንል በማንኛውም ሸሪዓ ማለት ነው። ከአደም ጀምሮ እስተ ነቢያችን ያሉ ሁሎቻቸውም ሸሪዓ ላይ ነሰብን ማበላሸት፣ ዘርን ማበላሸት። ዘርን ማበላሸት እንግዲህ ማለት በሐራም ልጅ ማንጣት፣ ይሄ ዘርን ማበላሸት ማለት ነው። አዎ፣ በዝሙት በሐራም ልጅ ታመጣ አንድ ሰው ወይንም ተተወለደበት ነሰቡን አበላሽተዋል። من الكليات الخمس አምስት ነገራቶች አሉ ሁሎቻቸውም የተስማሙባቸው በሁሉም ሸሪዓዎች። እንግዲህ እዚህ ጋር በሁሉም ሸሪዓ ስንል በሁሎቻቸውም አሕካም ወይንም ህግጋት ማለት ነው እንጂ የእምነት ልዩነት አለ ማለት አይደለም። ነቢይላህ አደም ወደ ላኢላሃ ኢላላህ ነው የተጣሩት። ዳዕዋ ያደረጉት ወደ ላኢላሃ ኢላላህ ነው። ላኢላሃ ኢላላህ ነው። ነቢይላህ ኑህ፣ ነቢይላህ ኢድሪስ፣ ነቢይላህ ዒሳ፣ ነቢይላህ ሙሳ ሁሎቻቸውም የተጣሩትኝ ወደ ላኢላሃ ኢላላህ ነው። بدليل قوله صلى الله عليه وسلم أفضل ما قلت أنا والنبيون من قبلي لا إله إلا الله። እሳቸውና ሰይዳችን ዓለይሂ ሰላቱ ወሰላም እሳቸውና ከእሳቸው በፊት የነበሩትኝ በአጠቃላይ ላሉት ንግግር ምርጥና በላጩ የትኛው ነው አሉ? ላኢላሃ ኢላላህ። ሁሎቻቸውም ላኢላሃ ኢላላህ አሉ። ለዚህ ነው አልአንቢያኡ ኢኽወቱን ሊዓላት ዲኑሁም ዋሂድ አሉ ዓለይሂ ሰላቱ ወሰላም። ዲናቸው አንድ ነው ሁሎቻቸውም። ነቢይላህ ዒሳ ላኢላሃ ኢላላህ ዒሳ ረሱሉላህ በሉ ነው ያሏቸው። ነቢይላህ ሙሳ ላኢላሃ ኢላላህ ሙሳ ረሱሉላህ በሉ አሏቸው። ነቢይላህ ሙሐመድ ላኢላሃ ኢላላህ ሙሐመዱን ረሱሉላህ በሉ አሉን። ስለዚህ በዒሳ ጊዜ የነበሩና በዒሳ ያመኑ፣ በአላህ አንድነቱ አምነው ዒሳ መልእክተኝነታቸውን የተቀበሉ ሰዎች ሙስሊሙን ዒሳዊይ የዒሳ ተከታዮች፣ በሙሳ ጊዜ ሙስሊሙን ሙሰዊ፣ እኛስ ሙስሊሙን ሙሐመድዩን ሙሐመድን የተከተልን ሙስሊሞች ነንና በዚህ በዓቂዳ ላይ አንድኛቸውም ላይ ልዩነት አልነበረም። ላኪን አሕካም ላይ የተለያዩ ኢንሻአላህ ውስጥ ስንገባ ልናየው እንችላለን። አሁን በእኛ ሸሪዓ ሁለት እህታሞችን በአንድ አድርጎ ማግባት እንደማይቻል ነው። ወአን ተጅመዑ በይነ አልኡኽተይን አላሁ ተባረከ ወተዓላ እንደማይቻል በቁርአን በግልጽ ደንግጎልናል። ከኛ በፊት የነበሩትኝ ነበራቸው። ነቢይላህ ያዕቁብ ሁለት እህታሞችን አግብተው ነበረና ኢንሻአላህ ወደ ኒካሑ ስንገባ በያን ይሆንልናል። አላ ኩሊ ሓል ላኪን ሁሎቻቸውም ኒካህ ነበራቸው ማለት ነው። ሚነ ሸራዒ አልቀዲማ ነው። እኛ ጋም የግድ ነው ማለት ነው።
ስለዚህ ነቢዩላህ አደም ዓለይሂ ሰላም ዘርን የሰውን ዘር ያባዙት በኒካህ ነበር ማለት እንጂ አንዳንድ ሰዎች እንደሚሉት አደም ሙርተድ ነበሩና
በኒካህ ነበረ ወልዒያዙ ቢላሂ ተዓላ
አላህን አያመልኩም ነበርና፣ ምክንያቱም በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተወሱል አድርገው ነበርና ተመጅነው ስለነበር ይሄ ደግሞ እስልምናን ያፈርሳል፣ ይሄ ሙርተድ ሆነዋል የሚሉ አሉ።
ወልዒያዙ ቢላህ
ያኔ ይሄ ኪታባቸው ላይ ያስፍረውታል፣ ኪታብ ብለው የሰየሙት።
አላህ ይጠብቀንና
እሳቸው ግን ከዚህ ነገር የጸዱ ነበሩ። ይሄ መመጀን እንደሚቻል እያስተማሩን እንጂ ሽርክ ቢሆን ኑሮ
አንቢያዎች አይሰሩ። አላሁ ተዓላ ሲጀመር እኮ አንቢያዎችን በአጠቃላይ ከክህደት ከከባባድ ወንጀሎች ጥቃቅንም ሆነው ኺሳ ያለባቸው ውርደት ያለባቸው ተሆኑ ተነዚህ በአጠቃላይ አላሁ ተባረከ ወተዓላ ጠብቋቸዋል። አደም ዓለይሂ ሰላም ከባድ ወንጀል ላይ አልወደቁም፣ ክህደት ላይ አልወደቁም። ዓለይሂ ሰላም አላህ የጠበቃቸው ናቸው ማለት ነው። ሲጀመር እኮ አላህ ሲመርጣቸው ለመልእክተኝነት ሲመርጣቸው በዚህ ሁላ የጠበቃቸው አላህ ሐኪም ነው። ነገራቶችን ጥበበኛ የሆነ ጌታ ነገራቶችን በቦታቸው የሚያኖር ጌታ ነውና እንዲህ ያለ አያመችምና እስቲ ወደ ኒካሁ ወደ ጋብቻው እስቲ።
በጣም ደስ ይላል።
ማሻአላህ።
ሐቂቀተን ይሄ ትዳር የሚባለው ነገር እንደነገራችሁን ያው ሩቁን ቅርብ የሚያደርግ የሚያስተሳስር ዘመድ የሚያደርግ ነውና እስኪ ይሄ ዘመድ የሚያደርገው በምን አይነት መልኩ ሲፈጸም ነው የሚለውን እስኪ ኡስታዝ ጀማል አርካኖቹን እስኪ መሟላት አሁን መጀመሪያ ወደ ሱናው እንመጣለን ኢንሻአላህ። መጀመሪያ እስኪ ሰው ዋና ነገር መቼም አርካን ስንል የስራው አካል ሆኖ ያለሱ ስራው ትክክል የማይሆን ማለት ነው። ሱና ከሆነ ግን እሳ ተጨማሪ አጅሩ ሰዋቡ የሚጨምርበት ነገር ነው፣ ግን ስራው አይበላሽም። ነገር ግን ስራ ተበላሽቶ ሱና ቢጨመርበት ዋጋ የለውም። ስለዚህ ዋናው ትኩረት እንዲያደርጉበት ተመልካቾቻችንም ኒካህ ላይ ምን ያስፈልጋል፣ ግዴታ ዋናው ነገር ምንድን ነው የሚለውን እስኪ እንደው።
መርሐባ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ኒካህ ሲባል ሸኻችንም ጠቅሰውታል፣ ነቢያችንም ዓለይሂ ሰላቱ ወሰላም ያበረታቱበት የሆነ ነገር ነው። መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ ብለዋል። ያኒ ከእናንተ ውስጥ ቀለብንና መህርን የሚችል የሆነ ሰው ያግባ ብለዋል። አንድ ሰው ራሱን ከመጥፎ ከወንጀል ከመሄድ፣ ከዝሙት ወደ ዝሙት ከመሄድ የሚጠብቅበት ትልቅ ነገር ነው። ያኒ ሐራም የሆነብህን ነገር ሐላል የሚያደርግልህ ነገር ነው። ያኒ አንድ ሰው ከአንዲት ሴት ጋር፣ አጅነቢይ ከሆነችበት ሴት ጋር አደለም ግንኙነት ማድረግ፣ አደለም ዝሙት፣ እሷን በሻህዋ መመልከት ሆነ እሷን መንካት ሐራም ይሆንበት ነበር። ላኪን ሸሪዓን ጠብቆ አላህ ያዘዘውን ነገር ፈጽሞ ሲያደርገው ያቺ ሐራም የነበረችበት ሴት ሐላል ትሆንለታለች ማለት ነው። እና ሐራም የሆነብንን ነገር ወደ ሐላልነት የምንቀይርበት ትልቅ ኸይር ነገር ነው። ይህንንም ስናደርግ ልክ እንደ ሶላት፣ እንደ ጾም፣ እንደ ሐጅና እንደ ዘካ ሁሉ መሟላት ያለባቸው ግዴታዎች አሉ። ኢንሻአላሁ ተዓላ እኛ በብዛት የምናወራው በኢማሙ ሻፊዒ መዝሀብ ዙሪያ ያለውን ነው የምናወራው እና በዛም ነው በያን የምናደርገው። ይህን ነገር ያው ለማስታወስ እንፈልጋለን። ያው እንደየመዝሀቡ የተለያየ አሕካም ሊኖረው ስለሚችል እና እንደ ኢማሙ ሻፊዒ ካየነው አርካኖቹ አምስት ናቸው ብለው ነው የሚያስቀምጡት። ያዕኒ ማዕዘናቶቹ ዋና ዋና መከሰትና መገኘት አለባቸው የሚባሉት አምስት ናቸው። እነዚህ አምስት ነገራቶች ማን ማን ናቸው? በዝርዝር ወደ ውስጥ እንገባበታለን። ግን ጠቅለል ባለመልኩ አንደኛ አዘውጁ ባል መኖር አለበት። ሁለተኛ አዘውጃ ሚስት የምትሆነው መኖር አለባት። ሶስተኛው አልወልይ ነው። ወልይ የሚሆን ሰው ማለትም ይህችን ሚስትን የሚሰጥ የሆነ ወልይ ማለት ነው። ማን ነው? እንዴት ነው? ወደፊት እንመጣበታለን። አራተኛ አሻሂዳን፣ ሁለት ምስክሮች መኖር አለባቸው፣ ታማኝ የሆኑ፣ ሌሎችም እናየዋለን። አምስተኛው ደግሞ ሲጋህ ነው፣ ቃል ነው። ቃል ሲባል ያኒ ወልይ አጋባውህ ይላል፣ ያ የሚቀበለው ደግሞ ተቀብያለሁ ይላል ማለት ነው። እና እነዚህ አምስት ነገራቶች መሟላት አለባቸው። ማለትም ምሳሌ በአንድ መጅሊስ ላይ አንድ አባት አለ፣ ምሳሌ ሁለት ምስክሮች አሉ፣ ባል ተቀምጧል። ከዛ ይህ አባት ለልጁ ለዛ ልጅ ምሳሌ አጋብቻለሁ አለው። ልጄን አጋብቻለሁ በዚህ መህር አለው ምሳሌ፣ ልጅም ተቀብያለሁ አለ። ምስክሮች ከሰሙ ያ ኒካህ ነው ማለት ነው።
ስለዚህ እዚህ ጋር ቀልድም ምርም የሚባል ነገር የለም።
ቀልድና ምር እኮ እዚህ ላይ አይሰራም፣ አይሰራም።
ሁሎችም ምር ናቸው።
ሁሎቹም ምር ናቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲስ አስቀምጠውልናል። ምን አሉ? ሰላሰቱን ጅድሁነ ጅድ ወሀዝሉሁነ ጅድ አሉ። ምራቸው ምር ናቸው። ሶስት ነገራቶች ያው ለቀልድም ለጨዋታም ቢባሉ እምር ነው የሚሆኑትኝ አሉና፣ አዎ በቃ ተጠንቀቁ አሉ። እነዚህ ሶስቶቹ ምንድነው? ቅድም አሁን ኡስታዝ ጀማል እንዳሉትኝ ኒካህ አንዱ ነው። አንዱ ተነስቶ ያው ለጨዋታ ብሎ ለጓደኛው ሴት ልጄን እገሊትን ኒካህ አድርጌልሃለሁኝ አጋብቼሃለሁኝ ታለው፣ ሁለት ምስክር እዛ ኖሮ ተሰማ። መህሩ ራሱ ባይጠቀስ እኮ يثبت لها مهر المثل፣ مهر المثل ለእሷ ይጸናላታልና በ مهر المثل በቃ አጋባት ማለት ነው። ያ ሰውዬ ተቀበልኩኝ ታለ፣ እኔ ጋብቻውን ተቀብያለሁ ኒካሑን ተቀብያለሁ ታለ፣ በቃ ሆነ ማለት ነው። ሁለተኛው አረጅዓ ነው፣ መለስኩሽ ማለት። አንድ ሰው ሚስቱን በአንድ ወይ በሁለት ተፈታት ወደ ኒካሑ ዒዳው ተማለቁ በፊት፣ ቀነ ገደቡ ተማለቁ በፊት ወደ ኒካሑ መመለስ ይችላል፣ ብትፈቅድም ባትፈቅድም ማለት ነው። ይሄ ሸሪዓ ያስቀመጠው ነውና ለምሳሌ ሚስቱን በአንድ ፈታሁሽ ታለ መጠንቀቅ አስፈላጊ ነው። አለመቸኮል፣ በዚህ ላይ መረጋጋት ሐቂቀተን። ለምን አንዳንዱ ይህንን ታደረገው በኋላ ይጸጸታል። ምን ይላል? ከመጸጸት በፊት መጠንቀቁ በጣም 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 አስፈላጊ ነው። ምክንያቱም አንዳንዱ ደግሞ ምን ይላል እዚህ ጋር፣ ወላሂ እኔ በጊዜው ተናድጄ ነበረና እንዴት ነው ሱብሃንአላህ በቃ ንዴቱ ነው በቃ እንደዚህ ንዴት ያ ኢኽዋነና ዑዝር አይደለም። አላሁ ተዓላ ንዴትን ምክንያት አላደረገውም። ነቢያችን ዓለይሂ ሰላቱ ወሰላም ንዴትን ምክንያት አላደረጉትም። ማንኛውም ሰው እኮ እቤቱን ሲያፈርስ ወይንም ትዳሩን ሲያፈርስ ተናዶ ነው እንጂ ሳይናደድ መቼም የሚያፈርስ በደስታ ጊዜ የሚያፈርስ የለም እኮ። ስትወጣ የምታስደስተህ ተሆነች እንዳው አንዳንዱ አለ ከቤት ለመውጣት በጣም እንትን ይሆናል፣ ወደ ቤት ለመግባት ደግሞ በጣም የሚከብደው አለ። በቃ አሁን ሄጄ ልጨቃጨቅ ነው ምናምን ምናምን የሚል አለ እኮ አይደለም እንዴ? አላህ ይጠብቀንና እንደዚህ አይነት ስትሆን ችግር አለ ማለት ነው። ላ እንደዛ አይነት የለም። እቤት ራሱ አትውጣ አትውጣ የሚልህ አይነት ሁኔታ ተሆነ እንዳው ሌላ ቦታ ሄደህ መቼ ነው ቤት ተመልሼ ማሻአላህ ራድያ የሆነች ሆና እንዳው የምታስደስተህ አላህን የምትፈራ በአንተ ላይ ሐቅህን የምትጠብቅ ምና ይሄ ተሆነ እኮ እንዳው መተህ ምንም አቅልህ ታልጠፋ በስተቀር እኮ መተህ ዝም ብለህ ፈታሁሽ የምትልበት ምንም የሚያናድድህ ነገር የለም ማለት ነው። እና አብዛኛው እኮ ንዴት ላይ ሆኖ ነው ይህንን የሚያደርገውና ንዴት ዑዝር አይደለም። ስለዚህ አንድ ሰው ተተናደደ ውዱእ ተሌለው ሄዶ ውዱእ ያደርግ በቃ። ምክንያቱም ሸይጣን እንትን ያደርገዋል፣ ያጥፋው ይሄንን ነገር። ወይንም ቆሞታለ ይቀመጥ፣ ተተቀመጠ ገደም ይበል በቃ፣ ወይ ያንን ቦታ ተነስቶ ጥሎት ይሂድ እንጂ ነቢያችን እኮ ዓለይሂ ሰላቱ ወሰላም ስለ ፍቺን ትዳርን እንዳበረታቱትኝ ሁላ ፍቺ ላይ ደግሞ በጣም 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 ነው አብገዱል ሐላሊ ኢለላሂ ተዓላ ጠላቅ ነው ያሉትኝ። እንግዲህ አብገድ ማለት እዚህ ጋር ሲገተል ሙባለጋ ተጠቀሙ፣ አጋነው ነው ያሉትኝ። እንዳው አላህ ሐላል አድርጎትኝ በጣም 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 የሚጠላው ፍቺ ነው አሉና ስለዚህ እዚህ ጋር መጠንቀቁ በጣም በጣም
ያው ሐላልም ቢሆን ይሄ ነገር የተፈቀደ ቢሆንም ወንድየው መፍታት ቢችልም ነገር ግን ያለ ምክንያት ከሆነ ተወዳጅ አይደለም።
በጣም
ሸሪዓዊ ምክንያት ከሌለው አንዳንድ ጠላቆችን ያው ሸሪዓችን የሚያበረታታቸው
አለ። አዎ እንደ ሁኔታው ሱና የሆነ አለ። አዎ ሆኖም ግን ፍቺው ራሱን ዝም ብሎ ያለ ምክንያት ማንጣቱ በጣም የተጠላ ነው። አዎ ሲጀመር ደግሞ እኮ ወደ ፍቺና ወደነዚህ ነገር የሚያስኬድህ እኮ ዝም ብለህ እንትን ስትልበት ነው እኮ። ዝም ብለህ ዘሎ የሚገባበት ነገር አይደለም። ያ ሰሐቢይ እኮ አንዱ ሰሐቢይ ሲያገባ አይተሃታል ወይ ሲሉትኝ ነብዩ ዓለይሂ ሰላቱ ወሰላም አላየኋትኝም ነው ያለው። ያኒ ሊያገባት አያቃትም አላያትም እና እንዲያጋቡት አደረገና ተዛ አይተሃታል ወይ ሲሉትኝ አይ አላየኋትኝም አለ። እንዙር ኢለይሃ አሉትኝ ነብዩ ዓለይሂ ሰላቱ ወሰላም እያትኝ አሉ። ፈኢነሁ አሕራ አን ዩእደመ በይነኩማ አሉትኝ። ምክንያቱም እሷን ማየትህ አብራችሁ መኖርን ደዋም እንዲሆን ሁሌ ለመኖር እኮ የሚጠቅማችሁ ነው። እንዴ እቺ ነች እንዴ ብለህ በኋላ እንትን እንዳይሆን መጀመሪያ ላይ አይተህ እሷን ብትሆን እኮ ዝም ብላ እንትን ማለት ሳይሆን ላላላ ነቢዩ ዓለይሂ ሰላቱ ወሰላም እኮ ስንመርጥ ራሱ ምንድን ነው ያሉትኝ? ቱንከሑ ልመርአቱ ሊአርበዒን፣ ለአራት ነገራቶች አንድን ሴት አንድ ሰው ሊያገባትኝ ይችላል። አንደኛ ሊማሊሃ፣ ብር አላትና አይቺማ ያኒ ታስተዳድረኛለች ወይንም ወጪ አይኖርም ብር አላት እቺን አገባ። አንድ ይሄ ሊሆን ይችላል። ሁለተኛ ወሊጀማሊሃ፣ ማሻአላህ ውብ ነች፣ ታምራለች፣ ቆንጆ ነች ኢላ ገይሪ ዛሊክ ተብሎ። ሶስተኛው ደግሞ ለምን ሐሰቢሃ፣ ኧረ እነገሌ ቤተሰብ ነች እኮ፣ እንዳው ዘሯ እኮ እንደዚህ ነው ምናምን፣ ለዚህም ሊያገባ ይችላል። ዋነኛው ግን ያሉትኝ ምንድነው እሳቸው? ወሊዲኒሃ፣ ለዲኗ፣ ማሻአላህ እቺ ዲነኛ ነች፣ አላህን ትፈራለች፣ የተማረች ነች፣ ሐቋን ታውቃለች፣ ያለባትንም ሐቅ ታውቃለች ብሎ ለዲኗ ብሎም የሚመርጣት አለች። ግን ምንድነው ያሉትኝ ከአራቱም ዓለይሂ ሰላቱ ወሰላም? فاظفر بذات الدين تربت يداك፣ ዲነኛዋን ምረጥ፣ ያለበለዛ ትከስራለህ። ያው በኋላ ላይ እንትን የሚመጣው እኮ ዲነኛ ሳትሆን ስትቀር አላህ ይጠብቀን። ይህ ማለት ዲነኛ ያልሆነች አላህ ያሻላት እዚህ ላይ እንትን ትላለች ለማለት ሳይሆን አንዳንዴ ተቃራኒም ሊሆን ይችላል። ዲነኛም ሆና አላህን ያኒ ልታመዝ ትችላለች። ጊዜ በኋላ ሓሏ ይቀየርና الله أعلم። ላኪን መጀመሪያ ላይ ብቻ فاظفر بذات الدين تربت يداك አሉ። እንዳው ዲነኛዋን ምረጥ፣ ካልሆነ ግን ትከስራለህ ነውና መጀመሪያ ራሱ ሲያጭ
ይህንን ነገር
ማየት አለበት።
ሱብሃንአላህ፣ ሴቶች ለራሱ ወንዶችን ሲመርጡ ዲንን ያማከለ አመራረጥ መሆን አለበት።
ነዓም ትክክል።
አንድ ትልቅ ከትላልቅ ዑለማዎች መካከል ምን ይላሉ? አንድ ሴት ተቅዋውን ትመልከት፣ የምታገባውን ወንድ ተቅዋውን ትመልከት። ተቅዋ ካለው ይሄ ሰውዬ በቃ አትከስርበትም።
ትክክል።
ባይወዳትም እንኳን አላህን በመፍራት የተነሳ ሐቋን ይጠብቅላታል፣ አይበድላትም።
ነዓም።
ይሄ ደግሞ አላህ ፈሪ የሆነው ደግሞ ከወደዳትሳ ሁለት ትርፍ ሆነላት።
ሱብሃንአላህ።
ያኒ አላህን ፈርቶ ሐቋንም ይጠብቅላታል። በዛ ላይ ደግሞ ሑቡ ደግሞ ሲጨመርበት፣ ይሄ ውዴታው ፍቅሩ ደግሞ ከተጨመረበት ምን ይሆናል? ከዋጅብም የበለጠ ደግሞ ኢሕሳን ያደርግላታል። ያማረ ኑሮ ይኖራል ማለት። ግን ከሁለቱም ሐታ ሑብ ባይኖር ለራሱ በውዴታ የሚባለው መቼም ቀልብ ላይ የሚመጣ ነገር ነውና ራስ እኮ በግድ መቼም ቀልብን አንዳንዴ የማናስገድድበት ሁኔታ አለና ያ እንኳን ባይኖር አላህን በመፍራት አይበድላትም፣ ሐቋን ይጠብቅላታል ይላሉ። አማ ዛሊም ከሆነሳ፣ አላህን ፈሪ ካልሆነሳ፣ አላህን ፈሪ ካልሆነ ቢወዳትም እንኳን ሐቋን ላይ ይጠብቅላት ይችላል። ያኒ የውዴታውን አንዳንድ ነገር ላይ ያደርግ ይችላል። ካልወደዳት ደግሞ አስበው ደግሞ ይሄ ፍቅሩ ከሌለሳ በዛ ላይ አላህን አይፈራም፣ ሐቋንም አይጠብቅም። በዛ ላይ እንደውም ሊደበድባትም፣ ሊሰድባትም፣ ሊያዋርዳትም፣ አቅልሎ ሊያያትም ሁላ ይችላል። እና ሐታ ሴቶች ለራሱ ወንዶችን በሚመርጡ ጊዜ ዲን ቢመለከቱ፣ አላህን መፍራት የሚባለው ወንዶችም ሴቶችን ሲመርጡ
ከምንም በላይ እኮ ሐታ አሁን አርካኖቹ አምስት ብለን ስንጠቅስ ሶስተኛ ላይ የጠቀስነው ወልይ አለ። ወልይ የሚባለው ለምንድን ነው ሲጀመር ያስፈለገው? ለምንድን ነው? አደተን ወንዶችን እየወጣ ከወንዶች ጋር የሚገናኝ የተለያዩ ነገራቶችን የሚያደርግ ወንድ ነው የሚሆነው፣ የልጇ አባት ወይም ደግሞ እናየዋለን። እነዚህ ሰዎች ለሷ ኩፉእ የሚሆን ሰው ማለትም በደረጃዋ የሚመጥናትን ለሷ ያስብላታል ብለው የሚያስቡትንም እንዲመርጡላት ነው ትልቁ ሕክማ ወልይ የሆነበት ምክንያት። ወኢላ እሷ ወጣ መቼም ከወንዶች ጋር ከማንኛውም ጋር አትገናኝም። የትኛውን ነው የሚለውን ነገር ላትለይ ትችላለች። ለእሷ የሚጠቅማት አላህን የሚፈራው የትኛውን የሚለውን ላታቅ ትችላለች። ለዚህም እንዲያግዛት ሐቋን የሚጠብቀው ለእሷ የሚስተካከላት ኩፍእ የሚሆናት ማን ነው የሚለውን ነገር ለይተው አላህን ፈሪ የሆነው መቼም አንድ አባት ልጁን ለማንም ያኒ አላህን ለማይፈራ ለማይሰግድ ለሌላ ለመስጠት ይከብደዋል። አደተ እንደዛ ነው። ይህንን እንዲያደርጉ ነው ወልይ የሚባለው ትልቁ መኖሩ ሒክማው ይላሉና እነዚህ አምስት አርካኖችን ካሟላ በየትኛውም አይነት ሐል ቢሆን ያው ኒካሑ ይከሰታል። ከአምስቱ አንዱ ከጎደለ ግን እንደ ኢማሙ ሻፊዒ መዝሀብ ያ ኒካህ አይሆንም፣ አይሆንም፣ የተበላሸ ነው የሚሆነው። ምሳሌ ምስክሮች ከሌሉ፣ ምሳሌ ሁለቱ ምስክሮች የሉም ወይም ደግሞ ወልይ የለም። ብቻ አንድ ሴት ትሄድና ከአንዱ ወንድ ጋር እኔ ጋር እሱ ጋር ተስማምቻለሁ፣ አብሬ መኖር እፈልጋለሁ ብላ ሁለት ሰዎችን መስክሩ፣ እኔ ራሴን ለሱ ሰጥቻለሁ፣ እሱ ደግሞ ተቀብያለሁ ቢል
ሐታ በህግ ደረጃ ሂደን እናጽናው ለራሱ
ብታስፈርም ምን ብትል ሸሪዓችን አይፈቅድም። ይህን ነገር እስካልፈቀደ ድረስ ያኒ ሸርጡ አርካኑ እስካልተሟላ ድረስ አይሆንም። ይህን ነገር በጣም መጠንቀቅ አለብን። ያኒ ሸሪዓችን የመጣው ለኛ ጥቅም ነው። ወላሂ አንድም የሸሪዓን ህግጋትን በትክክል የሚከተል ሰው የለም ደስተኛ የሆነ ቢሆን እንጂ ኑሮ ያማረ ነው የሚሆነው። ወኢላ ሸሪዓን ጥሶ ግን በዚች ዱንያ ላይ ላዩ ዛሂሩ ያማረ ኑሮ ቢኖርም ደስታ ያለው ኑሮ ቢኖርም ከምንም በላይ የአኼራውን ኑሮ የረሳ ነው የሚሆነው።
ሐታ የዱንያውን ደስታ ያገኛል
እንደው ብንል ነው እንደው ብንል
ለመደሰት ይታገላል እንጂ የውስጥ እርካታና የውስጥ ደስታ ሸሪዓን ተኸልፎ አይገኝም
የለም
እኮ ዛሂሩን ነው። ያኒ ላዩን ስናየው መቼም ለሰው ሲታይ ደስተኛ ኑሮ ይኖር ይመስል ይሆናል። እና የግዴታ ሸሪዓን በመከተል ነው የሚሆነው። እና አምስቱን አርካኖች በጣም መጠንቀቅ አለብን። ዑለማዎች ምን ይላሉ? አንድ ሰው የአኼራን ቅጣት እየረሳ በዱንያ ላለው ችግር በዱንያ ላለው የሚጨነቅ ከሆነ ምሳሌው እንደምን ነው ይላሉ። ከአነማ አሰድ ወደሱ የመጣበትና ያኒ አንበሳ ሊበላው እየመጣ በጣም የተራበ አንበሳ ሊበላው እየመጣ በዛ አጋጣሚ ሁኔታ ላይ እንዴት አድርጌ ከዚህ አንበሳ ላምልጥ እያለ እያሰበ እያለ የሆነች ቁንጫ ከሰውነቱን በላቸው እና ያንን አንበሳውን መምጣቱን ትቶ ደግሞ ይቺ የት ናት ብሎ ከሷ ጋር እንደሚታገል ነው ይላሉ። ያኒ ትልቁን ነገር ትቶ ህይወቱን የሚያጠፋበትን ነገር ትቶ እዚች ጋር ሹግል የሚያደርግ ከሆነ ይህ በጣም የተሞኘ ሰው ነው በጣም። እና የአኼራውን ነው ማሰብ ያለብን። አሁን ይቻ ያለችውን የዱንያን ነገር አይደለም ማሰብ ያለብን። እኔ የምወደውን ሰው ላላገባ ነው አሁን ይህ ጊዜው ይሆናል። ይህ ደስታ ጊዜያዊ ነው፣ ዛሂር ነው፣ ጠፊ ነው። ሸሪዓን ጠብቀን የሄድንበት ነው ትልቁን ደስታ የሚያስገኘው። ከምንም በላይ ወልይ ኖሮ አስቡት። አንዲት ልጅ አባቷ ክብር ለአባቷ ክብር ነው እኮ እንግዲህ ያ አባት ተቀምጦ ሁለት ምስክሮች ዓዲል የሆኑ ታማኝ የሆኑ ሰዎች ዛሂር የሆነ አዳላ ያለባቸው ሰዎች ተቀምጠው ባልም ተቀምጦ ስርዓት አድርጎ ልጄን በዚህ በዚህ መህር ሰጥቻለሁ ሲል ያም ሰው ተቀብያለሁ ሲል ምን ያህል ያማረ ነገር ነው። ወላሂ በጣም የሚያስደስት ነው። ሐታ ክብር ነው፣ ለሷም እኮ ክብር ነው። ማንም እንዲሁ መጥቶ ከቤቷ የሚያስወጣት ተራ ነገር አይደለችም። እንደ ዕቃ አይደለም ዝም ብላ ተነስታ የምትወሰድ። አዎ ማንም አያትና ደስ ስላለው ነው ያንቺ ብሎ የሚወስዳት አይነት አይደለችም። ኢነማ ክብር ያላት ናት። ሴት ልጅ ትልቅ ደረጃ ያላት ናትና የግዴታ አባቷ ነው መጠየቅ ያለበት። ለሷም ክብር ነው እኮ ለአባቷም ክብር ነው፣ ለሷም ክብር ነው። ሸሪዓ መከተልና አምስቱን አርካኖችን
ሐታ ባል እኮ ክብር ይሰጣል። በዛ አይነት ሁኔታ ከሆነ የመጣችው ባል እሷን በቃ የሚሰጣት ደረጃ አለው። አለበለዚያ ግን ከመንገድ ለምሳሌ ወድጃታለሁና ያኔም ወድጃለሁ ዝም ብላ የምትሄድ ከሆነ ፍቅር የሚባለው ነገር አንዳንዴ ይመስላል እንጂ የሚረግብበት ጊዜ አለ። ይሄ ውዴታ ምን የሚባለው ነገር ያ በረገበ ጊዜ ምን ትሆናለች ያቺ ሴት እሱ ዘንድ ርካሽ።
ምክንያቱም እሱም እንደዛው እንዳገኛት ሁሉ ሌላም እኮ ሊወስዳት ይችላል። ይህንን ያሰባላ ውስጡ ላይ
ሰው የሚፈተነው እኮ በችግር ጊዜ ላይ ነው የምትፈትነው ሰውን። እና እዚች ጋ አንድ ማስታወሳትኝ ቂሳ አለችና አንዲት ጊዜ በአንድ ጊዜ የቆየ ታሪክ ነው። አንድ ወንድ አንዲት ሴትን ያጫታል ሊያገባ ማለት ነው። ከዛ የአላሁ ተዓላ መሺአ ሆኖ የሚጋቡበት ቀን ልክ ሲደርስ ኒካህ ተደርጎ አልቆ ማለት ነው። ያኒ የውመ ዚፋፍ በቀረበ አላሁ ተባረከ ወተዓላ በለምጥ በሽታ ሞከራትኝ እና ለምጥ መጣባት። ሱብሃንአላህ። ከዛ በኋላ በጣም ነው ውስጧ የተሰማት። በቃ አሁን አይፈልገኝም፣ መለያየት ሊመጣ ይችላል። ምክንያቱም እሱ እኔን መርጦ ሲያጨኝ በዛ በነበረው ውበት ነውና አሁን ይህ ለምጥ በራሱ ስለሚያስጠላው ወይንም እንትን ስለሚያደርገው በጣም ቀልቧ ተሰበረና በቃ አይፈልገኝም ይሆናል ምናምን ብላ ደረሰው ይህ ወሬ ለሱ ሱብሃንአላህ። እናም በጣም አላህን የሚፈራ ሰው ነበረ።
ምንድነው ያደረገው? ሱብሃንአላህ አይኑ እንደጠፋ አስመሰለ። እሱም አይኑ እንደጠፋ አልጠፋም፣ ላኪን አስመሰለ ይሄንን ነገርና እንደማያይ ነገር ሆነና ሰዎቹ ሄደው ሱብሃንአላህ የሱም አይኑ ጠፋ መሰለን አያይ መሰለን ምናምን ብሎ ነገሯት። ቀልቧ ትንሽ በትንሽ ምን አለ፣ ያ አላህ በቃ እሱ እኔ ያለሁትኝ እኔን የሚስለኝ አዎ እኔን የሚስለኝ እሱ ያ በነበርኩበት ያኒ ድሮ በሚያቀኝ ባየኝ ነውና አሁንም እኮ ይሄ ነገር አይታየውምና በዛ ነው የሚመስለው ብላ በቃ ቀልቧ ተመለሰና እንትን አለች።
መቀየሩን፣
እሱ ደግሞ ቀጠለበት ይሄንን ነገር ያኒ ትዳሩንም ዚፋፉንም አደረገና ሱብሃንአላህ አይኑ እያየ እያስመሰለ የእሷን ቀልብ ለመጠበቅ ብቻ ሱብሃንአላህ የሰው ቀልብ መጠበቅ ምን ያህል ትልቅ እንደሆነ ቀልቧን ሊጠብቃት ብቻ ብሎ እያስመሰለ ለወራት አይደለም፣ ለቀናት አይደለም፣ ለአመታት 40 አመት እንደዛ ከሷ ጋር ኖረ ይላሉ። 40 አመት ያኒ እያስመሰለ እንደማያይ ያያል፣ እንደማያይ እያስመሰለ ሱብሃንአላህ እሷ ብቻ ቀልቧ እንትን እንዳይሆን ማለት ነው። ስለዚህ አላህን የሚፈራ ተሆነ ሐቂቀተን እኔ ላይ እንዲደረግ የማልፈልገውን ነገራቶች በአጠቃላይ ሌላው ላይ አለማድረግ። ለምሳሌ እቺ ልጅ እኔ ያገባኋትኝ የኔ ልጅ ብትሆን ኖሮ ብሎ ማለት ነው፣ የሱ ሴት ልጅ ብትሆን ኖሮ የሷ ባል እንዴት ሙዓመላ እንዲያደርጋት ይፈልጋል። እሱም እቺ ያገባት አባት አላት፣ የሰው ልጅ ናች እሷም። የሷ ቤተሰቦች ደግሞ ምንድነው የሚፈልጉላትኝ ለሷ? አንተ እንደምትፈልገው ለልጅህ እነሱም ቤተሰቦቿም ለሷ ይፈልጉላታልና በእንዲህ ያለ መልኩ
ሐታ ራሱ ላይ እኮ ቢደርስስ ያ ነገር፣ ቢደርስበት ምን አይነት ሞራል ይነካ ነበር የሚለው ነገር እኮ ይመጣል።
አዎ ራሱ ላይ
አላህን ፈሪ ከሆነ።
ትክክል።
ስለዚህ ይሄንን ነገር መምረጥ ይኖርብናል። ግን ወደ ቅድሙ አሁን አይዋ የግድ ማስጠንቀቅም ስላለብን ነው። መለስ ስልን ምንድነው እኒህ የአምስቶቹ አርካኖች ከተሟሉ ትዳሩ ትክክል ይሆናል ብለናል። አንዳንድ ቦታ ላይ የሚታይ አለ። ህፃን ሴት ልጆች ይኖሯቸውና እድሜያቸው ለምሳሌ 10 ምን የጨዋታ እድሜ ላይ ያሉ እንዲህ ይሰበሰባሉ ለዱዓ ወይም እንዲህ ቤት ውስጥ ብዙ ሰው አለ። አያት እችል ልዳርህ እንደ ይባባላሉ። ልጅቱን ለማሳፈር ብለው ልዳርህ በቃ ውሰዳት ድሬሃለሁ ይላሉ። ከዛ ሰው ሁሉ እየሰማ ማለት ነው።
ሰው ሁሉ እየሰማ
እንግዲህ ሁለት አዲል ብቻ ነው የሚፈለገው ብለናል።
ከዛ በላይ ከሆነ ደግሞ
ከዛ በላይ ደግሞ ቢላውላ ነው። እና ይሄም ደግሞ ሊቀልድ በቃ ልጅቱን ልናሳፍራት በማለት በቃ እሺ ተቀብያለሁ እንደውም ወስዳታለሁ በቃ ይላል። የዚህን ሰዓት ምኑ ታሰረ? ኒካሁ ታሰረ። ይሄ አይደለም እኮ ደግሞ ይባስ ችግር የሚያመጣው። ይቺ ልጅ ፈታሁሽ አይላትም። ኒካሁ ታስሯል። በዚሁ ታድጋለች። በዚህ ኒካህ ላይ ማንን ይደራሉ? ለሌላ ሰው
ለሌላ ሰው ይድሯታል። አላህ
ለሌላ ሰው ሲደሯት እኮ ኒካሁ ትክክል አልሆነም ማለት ነው። ብዙ አይነት ነገር ይበላሻሉ። እና ይሄንን ነገር ተመልካቾቻችን ትኩረት ቢሰጡበት፣ ልጅም ብትሆን ልጅ ኒካሁ ትክክል ህፃን ከህፃን ኒካህ ትክክል አይሆንም የተባለው ማን ነው? ይሄ የማይሆን ነገር ነው።
እንዳውም እኮ ቢክራ ተሆነች ልጃገረድ ተሆነች እኮ ልጅቷ አባት በሌለበት ሰዓት የአባት አባት አያት እነኚህ ሁለቶቹ ወልያኒ ሙጅቢራኒ ናቸው። ያለሷ ፍቃድም እኮ መዳር የሚችሉ ናቸው። ሸሪዓ ነው ይህንን ያለው ማለት ነው።
ማስፈቀዱ የበለጠ ቢሆንም
አዎ ሳያስፈቅድ ራሱ ልጄ ገሊትን በእንዲህ ያህል ለምን ይላሉ ዑለማዎች፣ ሊከማሊ ሸፈቀቲሂማ አባትና የአባት አባት በልጃቸው ላይ ሴት ልጃቸው ላይ ያላቸው ርህራሄና እዝነት ሙሉ ስለሆነ ሊከማሊ ሸፈቀቲሂማ ያኒ ይሄንንም እኮ እኛ እዚህ ላይ እንዲሁ ብቻ ላይ ላዩን እየነካ ነው እንጂ ኒካህ የፈለገ ሰው መማር ግዴታ አለበት። ምክንያቱም ይሄ ነገር እንዴት ነው ስንል ደግሞ አባትና አያት ደግሞ ልጃገረድን መዳር የሚችሉት እኛ ለኢዝኗ ሸርጦች አለ ኪታብ ያስቀመጠው፣ أن لا يكون بينها وبينه عداوة وأن يكون كفءا لها إلى غير ذلك አለ ኪታብ ያስቀመጠው። ይህንን እኛ እዚህ ጋር በትንሹ ያህል ለማቅመስ ያህል ለማስታወስ ነው እንጂ የፈለገማ ወደ ትዳር ልግባ ያለ ሰው ዑለማዎች አዘጋጅተዋል።
ማስታወስ ያክል
ኪታቦቻቸው ላይ እኮ ባበ ኒካህ ብለው አንዳንዶቹ የሚገርመው እስከ 100 ምናምን ገጽ፣ አንዳንዱ ከዛም በላይ፣ አንዳንድ ደግሞ ሙክተሰራት ላይ 10ም 20ም ገጽም ብትሆን ያስቀመጡትኝ አለና እንዳው ያንን እንዳው በሰፊው ራሱ እንትን አለልም ካለ ሙክተሰራት ኪታቦች ላይ ያሉትን ነገር እንዳው አስፈላጊ አስፈላጊ የሆኑትኝ ነገራቶች ምን ምንድን ናቸው? እስቲ አንድ ሰው መቼም ወደ ትልቅ ነገር ገብቶ ወደ ትልቅ ነገር ሊገባ ተነስቶ ዝም ብሎ ሳያውቀው ዘሎ መግባት ሳይሆን ሐቂቀተን መማር፣ ምን አለብኝ፣ ኒካሄስ እንዴት ነው የሚሆነው? ሐቂቀተን ይህንን ሳያደርግ አብዛኛው ወጣት ይገባበታልና እንዳው እሷም ማለት ነው ለትዳር ራሷን ስታዘጋጅ ወይንም ለትዳር ስትደርስ ምን መማር አለብኝ፣ ምን ማወቅ አለብኝ፣ ምን ሐቅ አለብኝ የእሱ ሐቅ ብላ ያንን ሁላ መማር በጣም አስፈላጊ ነው። አስፈላጊ
እና እንግዲህ ያው ተመልካቾቻችን ያለውን ነገር እንግዲህ ማስጠንቀቂያዎችንም በደንብ ሰምተናቸው እየተጠነቀቅን ልጆቻችንን እንዲሁም ራሳችንን በዚህ ባማረ ሁኔታ በሸሪያ ሁኔታ ሸሪያው በፈቀደልን መልኩ ልንድር ይገባል። እስኪ ኢንሻአላህ ከትንሽ አረፍ ብለን ደግሞ ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።
نبي له جاه سمان مماثل وقدر علي لا يقاس به قدر. يا روحي نبي له جاه سما عن مماثل وقدر علي لا يقاس به قدر. رؤوف رحيم بالبرية من غدا له العز بعد الله والمجد والذكر. المسك فاح، المسك فاح عند مقام رسول الله، والنور لاح، النور لاح، صلوا عليه عباد الله. المسك فاح، المسك فاح عند مقام رسول الله، والنور لاح، النور لاح، صلوا عليه عباد الله. الوفا أبوابه بتحلى نسيني همي وأحمالي، الوفا أبوابه بتحلى نسيني همي وأحمالي، عطفه عسى يحسن حالي، عطفه عسى يحسن حالي، يغنى الفؤاد بنيل رضاه. المسك فاح، المسك فاح، المسك لاح النور لاح، صلوا عليه عباد الله. أتمنى أشوفه، أتمنى في كل ليلة وأتهنى، أتمنى أشوف في كل ليلة وأتهنى، صار لي زمان بستنى، صار لي زمان بستنى، يا ربي أكرمني
المسك فاح، المسك فاح عند مقام رسول الله،
والنور لاح، النور
لاح، صلوا عليه عباد الله.
يا صاحب القبة الخضراء، كرم علينا بشي نظرة، يا صاحب القبة الخضراء، كرم علينا بالبشرى، أنت من النعم الكبرى، أنت من النعم الكبرى، أنت القمر قلبي بهواه.
المسك فاح، المسك فاح عند مقام رسول الله،
والنور لاح، النور
لاح، صلوا عليه عباد الله.
لو ساعة أبقى بجواره، أنسى أسى قلبي وناره، لو ساعة أبقى بجواره، أنسى أسى قلبي وناره، لو ساعة أبقى بجواره، أنسى أسى قلبي وناره، بفرح بنوره وعطاره، نفرح بنوره وعطاره، انت القمر قلبي بهواه.
المسك فاح، المسك فاح عند مقام رسول الله،
والنور لاح، النور لاح، صلوا عليه عباد الله، صلوا عليه عباد الله، صلوا عليه عباد الله،
صلوا عليه عباد الله،
صلوا عليه عباد الله، صلوا عليه عباد الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰናል። እስኪ ኢንሻአላህ አሁን ደግሞ የምናየው አርካኖቹን ኡስታዝ ጀማል ጠቅሰውልናል። ያው ወልይ ያስፈልጋል፣ ሁለት መስካሪዎች ደግሞ ሸሂዶች ያስፈልጋሉ። እንደዛውም ባል ያስፈልጋል፣ ሚስት ታስፈልጋለች። እንደዛውም ሰጠሁ ተቀብያለሁ የሚለው ቃል ያስፈልጋል። ለነዚህ ደግሞ ቅድመ ሁኔታዎች አሏቸውና እስኪ እነዛ ቅድመ ሁኔታዎች ምንድን ናቸው? ማለትም ቅድመ ሁኔታ ስንል ምን ማለታችን ነው? የስራው አካል ባይሆንም ነገር ግን ያለሱ ስራው ትክክል የማይሆን፣ ስለዚህ ይሄም የግድ መሟላት አለበት። ይሄም ካልተሟላ ኒካሑ ትክክል ስለማይሆን እስኪ ወደዛ እንመጣለን።
ወልይና ሻሂድ መኖር አለበት ብለናል። ሁለት ሻሂዶችና ወልይ መኖር፣ ወልይ ሲባል ምን ማለት ነው የሚለውንና ተቀዳሚሱ ወልይ ማን ነው የሚለውን እስኪ በሼኽ ፈትሒ ልጀምርና የሻሂዳንና የወልይን ሸርጦችን ብታብራሩልን።
እሺ፣ ማሻአላህ። ወልይ ማለት እንግዲህ እሷን የሚድራትኝ ማለት ነው። ወይንም በሌላ አንዳንድ አካባቢ ወይንም በተለምዶ የእሷ ወኪል ብለወት የተጋቢዋ ወኪል እያሉ የሚያቀርቡትኝ ነውና ወልይ ደግሞ እንዳላችሁትኝ ቅደም ተከተል አለው። ማን ይቀድማል፣ ማን ተሌለ፣ ወይንም ቅድመ ሁኔታዎች አሉትኝ። ወልይና ሁለት ምስክሮች ግድ ማሟላት ያለባቸው ሸርጦች ወይንም ቅድመ ሁኔታዎች አሉና እነዚህ ቅድመ ሁኔታዎች ምን ምንድን ናቸው ብለን ስናያቸው አንደኛ ላቡዳ አን የኩነ ሙስሊመን፣ አልኢስላም የሚለው ግዴታ ነው ለወልይም ለምስክሮችም ማለት ነው። አልኢስላሙ ስንል ገይሩል ሙስሊሚ ወጣ አይገባም ማለት ነው። ኢላ እስቲስና የሚደረግበት ቦታ አለ ወልይ ላይ ማለት ነው። አህለል ኪታብ ተሆነች እሱን ኢንሻአላህ ያው ወደዚህ መግባት የሚፈልግ ካለ ያኒ ሰፋ ወዳለ ኪታብ ሄዶ ተቀምጦ መቅራት ይኖርበታል። ላኪን እዚህ ጋር ላይ ላዩን ስናየው አው ስለ ሙስሊሞች አን የኩነ ሙስሊመን ወልይና ሻሂዳኒ ማለት ነው።
ስለ ሙስሊሞች
ሁለተኛው አልቡሉጉ ባሊግ መሆን አለባቸው። ለአቅመ አዳም የደረሱ መሆን አለባቸው። ወልዮችም ወልይ የሚሆኑትኝም አባት መቼም ባሊግ ሳይሆን አልወለደም። ሆኖም ከዛ በኋላ ያሉት የምንመጣባቸው ስላሉ ነውና ነው። ምስክሮችም እንደዛው ባሊጎች መሆን አለባቸው። አልዓቅል ሶስተኛው፣ ዓቅል ስንል አእምሮ ጤናማ የሆነ ማለት ያላበደ ወይንም ያላበዱ መሆን አለባቸው ማለት ነው። አራተኛው አዝኩረቱ ወንድ መሆን አለባቸው። ምስክርም የሚሰጥም ወልይም ወንዶች መሆን አለባቸው። አምስተኛው አልሑርያ ነው። ሑርያ ስንል ጨዋ የሆኑ መሆን አለባቸው። ባርነት ያለባቸው ሳይሆኑ ጨዋ የሆኑ። እዚህ ጋር በአማርኛ ዑለማዎች እንትን ሲያደርጉትኝ ባሪያና ባሪያ ያልሆነውን ለመለየት ጨዋና ባሪያ ብለው ነው የሚለዩትኝና ወይ ባሪያ ያልሆነ በሚለውም ተመልካቾቻችን እንደ አካባቢያቸው ወይ ወደ ወሎ አካባቢ ላይ ደግሞ ጨዋ ብለው ነው ባሪያ ስለ ባህሪው ሳይሆን እዚህ ጋር ጨዋ ማለት ባሪያ ያልሆነ ለማለት ነው።
ሲባል ግን ስለ ባህሪ ሳይሆን
ሑር የሆነ ለማለት ነው። ነፃ የሆነ። ስድስተኛውና መጨረሻኛው አልዓዳላ ነው። ዓዲል መሆን አለባቸው። ዓዳላው ግን ዛሂር ዓዳላ ይበቃል። ዛሂር የሆነ ዓዳላ ተተገኘ እነዚህ ስድስቶቹ ተተሟሉ ወልይም ወልይ ሊሆን ይችላል፣ ምስክሮችም ምስክር ሊሆኑ ይችላሉ ማለት ነው።
ስለዚህ ወልይ ፋሲቅ ከሆነ
አይሆንም ማለት ነው።
የግድ አባት ነውና አባት መዳር አለበት
አይደለማ። አሁን እኮ ወደ ቅደም ተከተሉ ልንመጣ ነው። አንደኛው ይሄ ነው። ይሄ ተሌለ ወደ ማን፣ እሱ ተሌለ ወደ ማን፣ ወደ ማን የሚለው ወደዛ ስንሄድ ምንድነው አውለል ውላት አልአቡ አባት ነው፣ የወለደ አባት ነው። ሱመ አቡል አቢል ጀድ ወኢን ዐላ በዛ ወደ ላይ የሚሄድም ተሆነ እኛ ችግር የለም ወደ ላይ እንሄዳለን ካለ የአባት አባት የአባት አባት እያለ በእናት በኩል የለም።
የአባት አባት
በእናት በኩልማ አይገባም ምንም ነገር። ሱመ አልአኹ ሸቂቅ ከዛ በኋላ ቀጥሎ የሚመጣው ቀደምም ያልነው ባሊግ ላልነው ቦታ አሁን ይሄ ወንድም ባሊግ ታልሆነ ሊድራት አይችልምና ከሱ ወደሚቀጥለው እንሄዳለን። አልአኹ ሸቂቅ ثم الأخ للأب ከዛ በኋላ በአባት የሚገናኛትኝ
አኹ ሸቂቅ ማለት በእናትም በአባትም
በእናትም በአባትም አንድ የሆኑ ማለት ነው። አልአኹ ሊልአብ ማለት ደግሞ በአባት ይገናኛሉ፣ በእናት ይለያያሉ ማለት ነው። ይሄም ተሌለ ወደ ማን እንሄዳለን? ኢብኑል አኺ ሸቂቅ ሸቂቅ የሆነ የወንድሟ ልጅ እሷ አክስት የምትሆነው ማለት ነው። ልጅ አክስቱን ሊድር ይችላል። አክስቱን ማለት የአባቱን እህት ማለት ነው።
ከዛ በኋላ በአባት የምትገናኘው የወንድሟ ልጅ ይቀጥላል። ቀጥሎ አጎት ነው የሚሆነው። አጎት ስንል ላኪን እዚህ ጋር ኪታቡ ላይ የሚያስቀምጠው ዓም ነው። ዓም ማለት የአባት ወንድም ነው። ፈጽሞ የእናት ወንድም እዚች ጋር ለወልይነት አይሆንም። ሊልአሰፍ ሸዲድ በጣም ሐቂቀተን አንዳንድ ጊዜ ስለሚደርስና እኔም ስለደረሰብኝ ስለማውቅ ነው። አንድ ቦታ ላይ አጎት የእናት ወንድም እኔ ነኝ ወኪልና እኔ ነኝ ምድራትኝ ብሎ እንዳውም አሳዳጊ እኔ ነኝና ያሳደግኳትኝም እኔ ካልዳርኩኝ የሚል ነገር ነው። እና ሸሪዓውን ከጠበቅን ሸሪዓው በሚለው እንሄዳለን ካለን የግዴታ መሆን ያለበት የአባት ወንድም ነው። ከዛ በኋላ የአጎት ልጅ ይሆናል። የአባት ወንድም ልጅ ማለት ነው። እሱ ተሌለ ደግሞ ተከታዩ ማን ነው የሚሆነው? አልመውላ አልሙዕቲቅ፣ ነፃ ያወጣት እሷን ባሪያ ነበረችና እሷን ነፃ ያወጣት ወይንም ጨዋ ያደረጋትኝ ካለ እሱ ይከተላል።
ባሪያ ከሆነች
እሱ ተሌለ ወደ ማን እንሄዳለን? አልሐኪሙ፣ ወደ ሐኪም እንሄዳለን። ያኒ ይሄ እነዚህ በአጠቃላይ የሌሉ ተሆነ ወደ ሐኪም ይሄዳል፣ ያኒ ወደ ቃዲም ይሄዳል ማለት ነው። ስለዚህ ይሄንን ቅደም ተከተልም መጠበቁ በጣም በጣም አስፈላጊ ነው።
ቅድም እንዳሉት እሳቸው ወልይ ምሳሌ አሁን አባት ሙስሊም ካልሆነ ምሳሌ አንዳንድ አባት ሙስሊም ላይሆን ይችላል፣ ልጅቱ ሰልማ ሊሆን ይችላል።
እሱ ብቻ አይደለም፣ ሪዳ ላይ ሊወድቅ ይችላል። ወልዒያዙ ቢላህ ታልተመለሰ ሙርተድ ተሆነ ወልዒያዙ ቢላህ ተዓላ ሀዛ ላ ዩዘውጁሃ።
በዚህ ዘመን በተለይ አሁን ላይ እኮ ሱብሃንአላህ አንድ ቤት ውስጥ ሆኖ ባለመማር የተነሳ
ትክክል
ይሄ ልጆች ሙስሊም ይሆናሉ፣ ትክክለኛ አቂዳ ተምረው አባትየው ላይማር ይችልና አላህ ሰውን ይመስላል ብሎ ሊያምን ይችላል።
ወልዒያዙ ቢላህ
ሰማይ ውስጥ ነው ወይም አርሽ ላይ ነው ብሎ እያመነ ከሆነ ይሄ ሙስሊም ብለን አንይዘውም፣ ይሄ ሙርተድ ነው።
ልጁን ይህ ሰውም ልዳር ቢል እንኳን ያ ኒካሑ ትክክል አይሆንም። ይህን ነገር በጣም ትኩረት ማድረግ አለብን።
ምክንያቱም ይህ ሰውዬ ገና እስልምናን አልያዘም፣ በእስልምና መንገድ ላይ ስላልሆነ ትክክል አይሆንም። ይችንም መጠንቀቅ ይኖርብናል።
እና ይህ አባት የማይሆን ከሆነ ሸርጦችን ካላሟላ ወይም ደግሞ ሙስሊም ሆኖ ፋሲቅ ከሆነ ምሳሌ ኸምር በየቦታው የሚጠጣ ከሆነ ዛሂር የሆነ ሰው ከሆነ ኸምር በመጠጣት ወይም ደግሞ ዝሙት የሚሰራ ከሆነ ፋሒሽ የሆነ ወልዒያዙ ቢላህ እንዲህ አይነት አባት ካለ ይህ ሰው ልጁን መዳር አይችልም፣ ሸሪዓ ከልክሎታል። ስለዚህ ወደ ማን ይሄዳል?
ወደ ቀጣዩ ይሄዳል ማለት
እሳቸው የሰጡትን ተርቲብ በደንብ ትኩረት ማድረግ አለብን። ኢንሻአላህ ዩቲዩብ ላይ ወይ ሌላ ላይ ስንለቀው ኢንሻአላህ በደንብ መከታተል አለባቸው ተርቲቡን። ምክንያቱም ተርቲቡን እሳቸው አስቀምጠውልናል እና አባት ካልሆነ ይህ አህል ካልሆነ ወደ አያት መሄድ አለብን። ምናልባት አያት ሞቶ ከሆነ
የሌለ ከሆነ ወደ ወንድም
ወደ ማን መሄድ አለብን የሚለውን ተርቲቡን በደንብ መከታተል አለብን።
ይሄንን ይዘው ስለዚህ ኒካህን ማበላሸት የለብንም። አንዳንዴ ምን የሚመስለው አለ ማንም ብዙ ቦታ ነው ይሄንን ያየሁትና ነው አባትየው ፋሲቅ ሆኖ እያለ ማለት ወንጀለኛ ሆኖ ግልጽ በቃ ኸምር ሰካራም ሊሆን ይችላል፣ ኸምር እየጠጣ ወይም ደግሞ በግልጽ በቃ ወንጀሎችን ይሰራል ምንም ሰዎችን ሳያፍር እንዲህ አይነት ሰው ሆኖ እያለ እና አባት ነው የሚሰጠው። አባት እያለ እንዴት ሌላ ሰው ይሰጣል ብለው እንትን ይላል። ይሄ ሸሪያችን አይደግ አባትም ቢሆን ይሄ
ሸርጦቹን ማሟላት
አለበት። ፋሲቅ መሆን የለበትም፣ መጥፎ ሰው መሆን የለበትም። እስኪ ወደ ቀጣዮቹ ደግሞ እንምጣና ባልና ሚስት ምን መሆን አለባቸው? እስኪ የነሱ ሸርጥ ምንድን ነው መሆን ያለበት? እስኪ እነዚህን ኡስታዝ ጀማል ደግሞ
እንግዲህ እሳቸው የጠቀሷቸው አብዛኛው ሸርጦች አሉ ባልም ላይ ሚስትም ላይ መገኘት ያለባቸው። ሆኖም ግን ያው መጀመሪያ የጠቀሱት ላይ ሙስሊም መሆን አለባቸው የሚለው ላይ ባል የግዴታ ሙስሊም መሆን አለበት፣ የግዴታ ነው። አማ ሚስት ግን ሙስሊም ብትሆን የተመረጠ ነው፣ የታወቀ ነው። ካልሆነ ግን አህለል ኪታብ ከሆነች ይበቃለታል ሙስሊም ለሆነው ወንድ።
እዚች ጋር ላኪን ኡስታዝ ጀማል በተመልካቾቻችንም ሌላውም በደንብ ሊያውቀው የሚገባ ነዓም አህለል ኪታብ የሆኑ ተሆነ የሁዳና ነሳራዎች ናቸውና ዝም ብሎ አህለል ኪታብ የሚል ነገር አንዳንዱ በቃ አህለል ኪታብ ጫፍ መያዝ ብቻ አይደለም፣ ሐታ በጣዕማቸው ላይ ራሱ ማለት ነው፣ በእርድ ላይ ማለት ነው። ምግባቸውን ራሱ አላህ እርዳቸውን ራሱ ሐላል አደረገላችሁ ሲል አህለል ኪታብ ማን ነው ወደሚል ነው መምጣት ያለብን እኮ። መጀመሪያ አህለል ኪታብን ማወቅ፣ ለምሳሌ አንድ ሰው እንደዚህ ትችላለህ ስትለው ያ የሚችለው ነገር ምንድነው? ያንን ማወቅ መጀመሪያ አስፈላጊ ነው። ለዚህ ነው ኪታቦች ላይ እኮ ፊቅህ ላይ ምን የሚሉትኝ የዓረብ ነሳራዎች አህለል ኪታብ አይደሉም ብለው ያስቀምጣሉ። አይደለም እንዴ? ለምንድን ነው የዓረብ ነሳራዎች አህለል ኪታብ አይደሉም? አንድ ሰው አህለል ኪታብ ልንለው ቀብለ ነስኽ ወተብዲል ይህንን ዲን የያዘ ተሆነ ነው። ቀብለ ረሱልላሂ ሰለላሁ ዐለይሂ ወሰለም ተነቢያችን በፊት ወደ ይሁዳ ወይ ወደ ነሳራ የገባ ተሆነ። እሺ አሁን
የሆነ ስንል እዚህ ላይ ሸዎቹ ሰውየውን ራሱን ማለታችን አይደለም።
አዎ ዘሩ እሱን ልናየው ነው አሁን።
የግዴታ ሲሄድ ወደ ላይ ነቢያችን ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበሩት አያቶቹ
ነሳራ ወይም ይሁዳ ተሆነ ይሄንን ማየቱ፣ ሁለተኛ ደግሞ ቢሆን ራሱ እኮ መክሩህ ነው የሚሉም አሉ አይደለም እንዴ? ስለዚህ ሐታ በእነዚህ ሳይሆን ሙስሊማ ላይ ራሱ እኮ ፈዝፈር ቢዛት ዲኒ ተሪበት የዳካ ነውና ሙስሊም ሆና እንኳን አዎ ዲነኛ የሆነች መሆኗ በጣም አስፈላጊ ነውና ወደዚህ መሀል ላይ እንትን ልለው ነው።
ሙስሊም ሆና እንኳን ዲኗን የምትጠብቅ ትልቅ ነገር ነውና ያው የግዴታ እሱ ሙስሊም መሆን አለበት። ስለሷን ያወራ ነው ይህንን ተፍሲል። እዚህ ላይ መጠንቀቅ ያለብን ነገር እሷ ሙስሊም ከሆነች ዲኗ ጠንካራ ከሆነ እሱን ማስለም የምትችል ከሆነስ ምናምን የሚባል ጥያቄ ይመጣል። እሱን ማስለም የምትችል ከሆነ አስልማት አግባው ከኒካህ በኋላ ሳይሆን
ከኒካህ በፊት መሆን ነው ያለበት።
እንዲሰልም አድርጋ ከዛ ታግባው እንጂ እሱን ማስለም ትችላለች በኋላ ምናምን የሚባል ነገር የለም። በሸሪዓችን ሙስሊም የሆነች ሴት ሙስሊም እንጂ ሌላ ማግባት አትችልም።
ሙስሊም ሲባል ግን የእስልምና እምነት ያለው አቂዳ ያለው
አኪድ እምነት ሙስሊም የምንለው ሲጀመር ማን ነው?
በስመ ሙስሊም ብዙዎች ይገባሉ።
አኪድ አንዳንዶቹ በል አላህ ይጠብቀን፣ በጣም እህቶቻችንን አላህ ይጠብቅልን። በጣም ለጊዜው ለማስመሰል አንዳንዶቹ ሰልም ያለሁ ምናምን ብለው ይገባሉ። ከገቡ በኋላ እንትን ይላሉ። እንዲህ አይነቱንም በዛው ጥንቃቄ ቢያደርጉበት ይበልጥ ነው እና ሙስሊም መሆን አለባቸው ሁለቶቹ። ሌላው ሸርጥ ባሊግ ምናምን የሚሉት ቅድም የጠቀሷቸው እዚህ ላይ ሸርጥ አይደሉም። ባሊግ መሆን ለአካለ መጠን መድረስ እሷም እሱም ሸርጥ አይደለም። በል አረቦች በጣም ደስ የሚል ዓዳ አላቸው። በአሁኑ ሰዓት እየጠፋ ነው። ልጆቻቸው ከልጅነት ጀምረው ራሳቸውን ጠብቀው ወደ ዝሙት ሳይሄዱ ከሐራም ላይ ሳይወድቁ ቀድመው በልጅነታቸው ያጋቧቸው ነበረ። ሱብሃንአላህ። ከዛም በዛ አይነት መልኩ ያድጋሉ። ያኒ ይህ ልጅ በሚያድግበት ሰዓት የሚያውቀው እሷን ብቻ ነው፣ ሌላ ነገር ጭራሽ አይታየውም ማለት ነው። በዛ አይነት መልኩ ከሐራም ነገር ልጆቻቸውን ጠብቀው የሚያሳድጉበት ሁኔታ አለና ለአካለ መጠን መድረስ ቅድመ ሁኔታ አይደለም።
አይዋ እንደ ኡስታዝ ጀማል በመሃል ልግባና ይችንም ቢጠነቀቋት ማለት አንዳንዴ ሸሪዓን ካልተስማማ የማንኛውም ሰው ንግግር ተቀባይነት የለውም። እዚህ ጋር እንዳጉል ባህል ብለው የሚጠቅሱት ነገር አለ። ሰዎች ያለ እድሜ ጋብቻ ብለው የሚገልጿት ነገር አለች። እችን መጠንቀቅ ይኖርብናል። ማንም ይበለው ማንም ሸሪዓ ከፈቀደው ሸሪዓ የፈቀደው ነገር ማንኛውም መልካም ነገር ነው። ያኔ ጎጂ ባህል ወይም ደግሞ ሌላ ስያሜ እንደ መጥፎ ልናየው አይገባም። ህፃን ሆና ለምሳሌ ብትዳር ሸሪዓው ይፈቅዳል።
አው ስትዳርም እኮ ሐታ ዓኢሻ ረዲየላሁ ዐንሃ ነቢያችን ዐለይሂ ሰላቱ ወሰላም ሲያገቧትኝ ኒካህ ሲያደርጉላቸው እድሜዋ 6 ነበረ። ግን ለአካለ መጠን ስትደርስ ነው ወደ ቤት የገባቸው ያኒ ያገቧትኝ ማለት ነው።
እዚህ ላይ አንድ አሁን ኡስታዝ ኸድር ባላችሁት ላይ እኛ እያልን ያለ ነው ኒካሁን ማድረግ ትችላለች ነው እንጂ እሷ ምሳሌ ግንኙነት ማድረግ በማትችልበት እድሜ ላይ ግንኙነት እሱ ማድረግ ይችላል እያልን አይደለም።
ይሄ ራስን መጉዳት አይቻልም።
አኪድ እሷን መጉዳት አይችልም።
አይ ህፃን ሆና ኒካህ ተደርጎላት በዛ አይነት መልኩ በቃ ባል እንዳላትኝ ስታድግና ባሊጋ ስትሆን ያኒ የሚያገባትኝ በቃ አለ እንደማለት ነው። በቃ እሷ ልጅ ተይዛለች
ይህች ልጅ አግብታለች ነው እንጂ ያኒ እሷን በሚጎዳ አይነት መልኩ እሱን ግንኙነት ያድርግ ይህ ይፈቀዳል እያለ አይደለም። ሸሪዓችን ይህን አይፈቅድም። ኒካሁን ማሰሩ ይፈቀዳል። እሷ ጋር ግን ግንኙነት ማድረግ የሚችለው መቼ ነው? ግንኙነት ማድረግ የምትችልበት
እድሜ ላይ ስትደርስ።
ሸሪዓችን ይህን ያስቀመጠው እንጂ እሷ ገና ባትችልም ገና ምሳሌ የ4 ዓመት ህፃን እያለች ግንኙነት ያድርጋት የሚል የለም ሸሪዓችን ላይ።
ይሄ ሰው መጉዳት
ሸሪዓችን ጭራሽ ይህንን አበረታታም አያዝምም። በስመ ሸሪዓም ይህንን ነገር አንድ ሰው የሚሰራ ከሆነ እሱ ነው እንጂ የተሳሳተው ሸሪዓችን አይልም። ይህን ነገር ነው።
ስለዚህ ይችንም ነገር ልንጠነቀቅ ይገባል። ያኔ ጎጂ ባህል ምናምን ከሚለው ብናወጣው እንዲህ አይነቱን።
በነገራችን ላይ ባሊግ መሆን ሸርጥ አይደለም ያልነው ቢክር ከሆነች ነው። ያኒ እኛ የምንለው ድንግል ወይም ደግሞ ልጃገረድ የምትባል ከሆነች ነው። አማ ሰይብ ከሆነች ግን ማለትም አግብታ ግንኙነት አድርጋ የምታቅና የተፈታች ከሆነች ይህችን በሚድርበት ሰዓት አንድ ወልይ የእሷ ኢዝን ያስፈልጋል አንደኛ። ሁለተኛ ደግሞ ባሊግ መሆን ሸርጥ ነው ይላሉ ዑለማዎች። ለአካለ መጠን መድረስ አለባት።
እንትኗን እኮ ፍቃዷን የምትሰጠው እኮ አንዲት ሴት ተቀባይነትም የሚኖረው بعد البلوغ ነው እንጂ قبل البلوغ እኮ مسلوب العبارة ነች። ዒባራዋ ቦታ የሌለው ነውና ፈቅጃለሁ አልፈቀድኩኝም ለማለት ራሱ አዎ እዛ እድሜ ላይ መድረስ አለባት
የግዴታ ባሊግ መሆን አለባት። ባሊግ መሆን አለባት። ሰይብ
ቃሏ ተቀባይነት።
ሌላኛው እዚህ ጋር ኡስታዝ ጀማል ቢክር ማለትና ሰይብ ማለት ላይ ብዙ ሰዎች በቃ በትዳር ብቻ የሚመስላቸው ሰዎች አሉና እዚች ጋር ለማስጠንቀቅ ያህል አንዲት ሴት ወይንም አንዲት ልጅ ማለት ነው በሐላልም ይሁን በሐራም በጂማዕ በግንኙነት ማለት ነው በጾታዊ ግንኙነት ክብሯን ያጠፋች ተሆነች እቺ ልጅ ምን አትባልም? ቢክራ አትባልም ወይንም ቢክር አትባልም። እነማ እቺ ሰይብ ነች ማለት ነው፣ በሐራምም ቢሆን ማለት ነው። ላኪን እዚህ ጋር የምንለው ምንድነው? በጾታዊ ግንኙነት ከጠፋ ብቻ ነው እንጂ ሌሎች የሚያጠፉት ነገራቶች ሊኖሩ ይችላሉ። ለምሳሌ ቁወት الحيض ሊያጠፋው ይችላሉ። ዑለማዎች ኪታቦቻቸው ላይ እንዳስቀመጡት ከባድ አይነት የወር አበባ የሚመጣባት ከሆነ ክብሯን ሊያጠፋው ይችላል። በመውደቅ ሊጠፋ ይችላል። አንዳንዴም ደግሞ ያለዚህ መፈጠርም አለ። ያለ ክብር የሚፈጠሩ ሴቶችም አሉና እነዚህ ሁክማቸው
ክብር ሲባል ግን ያው ያለ ድንግል እንደማለት ነው። በአማርኛችን
ነዓም እንደዛ እንደማለት ነው። አዎ። እና ምንድነው እነዚህ ሴቶች ሁክማቸው ልክ እንደ ሁክም እንደ ቢክር ሁክም ነው ያላቸው ማለት ነው። ስትዳር አባት ወይንም አያት ማለት ነው ኢዝን ሳይጠይቃትም መሰለን ኢዝን ጠይቅ ሳይባል ማለት ነው ሊድራትኝ ይችላል። ላኪን ከዛ በፊት በጾታዊ ግንኙነት ይህንን ክብር ያጠፋች ተሆነች ቢክር የሚባል ሁክም የላትም። እቺ ልጅ ወደ ሰይብ ነው የምትገባውና እቺ ደግሞ መፍቀድም የምትችለው መቼ ነው?
ባሊግ ከሆነች
بعد البلوغ ነው ማለት ነው። ያኒ قبل البلوغ ፈቀድኩኝ ማለቷ ራሱ ቦታ የለውም፣ ተቀባይነት የለውም በሸሪዓ። ስለዚህ እቺ ልጅ ማግባት ራሱ የምትችለው መቼ ነው? ለአቅመ መጠን ወይንም ለአቅመ ሔዋን ተደረሰች በኋላ ነው የሚሆነውና እዚች ጋር ትኩረት አስፈላጊ ነው።
ኢዝኗ ራሱ የግዴታ ለፍዟ መሆን አለበት፣ ስኮተን መሆን የለበትም።
ሰይብ ተሆነች
ሰይብ ከሆነች በቃሏ ፈቅጃለሁ የሚለውን ቃል ማውጣት አለባት እንጂ አንዳንዴ ሴት ዝምታዋ እሽታ ነው ይባላል።
እሱ ለቢክር ሰይብ ላይ አይሰራም።
ሰይብ ላይ ግን አይሰራም። ትክክል ነገር የግዴታ
ከሆነች ግን ያው ዝም ስለምታፍር ተብሎ ስለሚገመትም ዝም ማለቷ እሺ ማለት ነው። እና እስኪ በዛው ኡስታዝ ጀማል አዎ ዝምታዋ እሽታ ነው ይሄ።
ዝምታዋ እሽታ ነው ማለት ነው።
እና በዛው እስኪ ስለ ሲጋም ሸርጥ አለውና ይሄንንም እስኪ በዛው እንደው ሰፊ ሰዓታችንም እየሄደ ስለሆነ
እዚህ ላይ በጣም ትልቅ ትኩረት ማድረግ ያለብን ነው። ሸኾቹ በጣም ብዙ አጋጥሟቸው ሊሆን ይችላል። እኔም ያጋጠመኝ ነገር ነው። ሲጋ ላይ ወልይ ሰጥቻለሁ በሚልበት ሰዓት ተቀብያለሁ የሚለውን ማለት ያለበት ሰው ማን ነው የሚለውን ትኩረት ልናደርግበት ይገባናል። ተቀብያለሁ የሚለው ባል ካለ ባል ራሱ ነው ማለት ያለበት።
ወይም ደግሞ ባል እንድትቀበልልኝ ወክያለሁ ካለው አንድን ሰው፣ ያ የተወከለው ሰው ለወከለኝ ሰው ተቀብያለሁ ማለት ነው ያለበት
እንጂ ለኔ ተቀብያለሁ ብቻ ካለ ወደ ራሱ
ሊሆን ነው። ከዚህ ላይ በጣም መጠንቀቅ ያለብን ነገር በሀገራችን ላይ በብዛት ያየሁት ነገር፣ እኔም አንድ ያጋጠመኝ ነገር ነው። ባል ቁጭ ብሎ ሊቀበል ማንንም አልወከለም። ወልይ ልጄን ድሬሃለሁ አለው፣ ለሱ ነው ያለው። እንዴት ባል ይቀበላል? ክብሩን መንካት ነው። እሱማ መቀበል የለበትም ብለው ጓደኞቹ ነው የሚቀበሉት። ጓደኛ አብሮት የመጣው እሱ መቼም አንድ ባል ሲሄድ ጓደኞቹ አብሮት ደስ ብሏቸው ይመጣሉና እንዴት የባል ክብርንማ እንደዚህ እንትን አንልም፣ እኛ ነው የምንቀበልለት፣ እኛ አይደለን እንደ ጓደኞቹ የግዴታ እኛ መቀበል አለብን፣ እነሱን ተቀብለናል የሚሉ እስከዛሬ ነበር የምታደርጉት። አንዱ ስንት አግብቶ ይሆን አልኩኝ እኔ ለራሴ ማለት ነው። ለጓደኞቹ በሄደ ቁጥር የጓደኞቹን በሙሉ እሱ ተቀብሎ እየመጣ
እሱ ተቀብሎ ግን የምትሄደው ሌላ ቦታ።
የሚቀበለውም እኮ እስከ አራት ነው እሱ የሚችለው። ከአራት በኋላ የሚቀበለውም ቦታ የለውም ማለት ነው።
ሱብሃንአላህ። እና መቀበል ያለበት ባል ካለ ባል ነው
ይቀበላል። ለራሱ መቀበል ይችላል።
ተቀበልኩ ማለት ምኑ ነው ክብርን የሚነካው? የግዴታ ይህን ነገር ትኩረት ልናደርግበት
ይገባል። እንደ ባህላቸው ከሆነ ለራሱ
የሚያስደስተው ራሱ ሲቀበል ነው አይደለም?
እንደው እንደ ባህል እንደው የግድ ነው ካሉ እንደው ለራሱ ባህልን እንደው አንጣስ ካሉ
ውክልና ይቀበሉ።
ለጓደኛው ወክያለሁኝ ኒካሄን እንድትቀበልልኝ አይዋ ለሱ ተቀብያለሁ እንጂ ማለት ያለበት ተቀብያለሁ ብቻ ካለ አባት፣ ምክንያቱም ሐታ አባት ለራሱ ሲድር ለከሌ ልጄ ለወከለ አይዋ
እንድትቀበልልኝ እሱም ተቀብያለሁ ለወከለ ለወኪለ ልጄ ገሊትን ድር ያለው ሰጥቻለሁ ካሉ
ካሉ ተቀብያለሁ ይላል ለወከለ ስላለው
እንጂ ዝም ብሎ ልጄን እንግዲህ ያው ሰጥቻለሁ ካለ
እሱም ተቀበልኩኝ ካለ ወደ ሌላ ሆነ።
ሻሂዶች አሉ። የማን ሚስት ሆነች? እሱ የት ጋር ሄዳደረች? ሌላ ቦታ ዝሙት ሆነ ማለት ነው።
ሱብሃንአላህ።
ሱብሃንአላህ። ስለዚህ ብዙ ነገራቶች ይበላሻሉ። ሐታ ሲጋ ላይ መጠንቀቅ ይኖርብናል ማለት ነው።
ሲጋው ላይ ያው ድሬልሃለሁ፣ አጋብቻለሁ፣ ሰጥቻለሁ የተለያዩ ቃላቶች አሉ። በአማርኛ የሚበለው በሌላም ቋንቋ ይበለው ብቻ ማጋባት ወይም ደግሞ መዳር ተዝዊጅ የሚለውን በአረብኛው የያዘና የሚሰጥ ተረጓሜ ከሆነ ማንኛውም ቃል ይሆናል።
እና መዳርን የሚያመላክት ነገርን ይሄንን መጠቀም ይኖርበታል።
አዎ፣ በዚህ አይነት መልኩ ከሰጠ ባል ተቀበልኩ ካለ እንግዲህ ወልዮችና ሻሂዱ ካለ በቂ ይሆናል ማለት ነው። እዚህ ላይ መጨረሻ ላይ እንትን ማለት የምፈልገው ነገር አንዳንድ ቦታ ላይ ቃዲን ሸርጥ ያደርጉታል። ማለት እንደ ቀልድ ቅድም ያልነው ላይ ቃዲ የሚባል እኮ የለም። ቃዲ ባይኖርም ቢኖርም መጻጻፍ ቢኖርም ባይኖርም እነዚህ አሁን ቅድም የጠቀስናቸው አምስቶቹ ካሉ በቃ ትዳሩ የተፈጸመ ነው የሚሆነው፣ ኒካሑ ሆኗል።
ትክክል።
ቃዲ መኖሩ አለመኖሩ ያው ለሌላው ለምስክርነቱ ለሌሎች ነገራቶች ነው እንጂ እንደ ሸርጥ ወይም ደግሞ እንደ ሩክን ሆኖ የሚቀመጥ አይደለም።
እስላማዊ ማዕዘን ወይም ደግሞ እስላማዊ ቅድመ ሁኔታ ተደርገው
አይቀመጥም። ቢኖር ኸይር ነው።
አይ ቢኖርም እኮ የሚያደርገው ነገር እኮ ምንም ነገር የለም እኮ። የሚያደርገው ነገር ያው ሱና የሆነውን ኹጥበተ ኒካህ ሱና ነው እሱ። ኹጥበተ ኒካህ ሊቀራላቸው ይሆናል። እሱ እኮ ቢኖርና ቢችልና ለራሱ ኹጥበተ ኒካሁን ቢቀራው እኮ የሚያገባው ሰው ማሻአላህ ነው።
መኖሩ ጥሩ ነው።
አዎ፣ በሌላ በኩል መኖሩ ምንድነው የሚያደርገው? እንዴት ነው የሚሰጠው? ሰውየው ምን ይለዋል? እሱስ ምን ብሎ ይቀበላል የሚለውን ነገር ይሄንን ለማመላከት ነው እንጂ
ለማስተማር መኖሩ የተማረ ሰው መኖሩ ሐታ እኮ ይሄ ትልቅ እንትን ነው፣ ጥቅም አለው።
እሱ ነው እንጂ ትክክል።
ነገር ግን አርካኑ ውስጥና ቅድመ ሁኔታ ውስጥ ስንመጣ ግን
ግዴታ አይደለም። ሳይኖርም አሁን ለምሳሌ ሰውየው ለራሱ የሚያጋባውን ወይንም ባል የሚሆናትኝ ለልጁ እገሊት እገሊት ልጄን በእንዲህ በእንዲህ ያህል መህር አጋብቻለሁኝ ምስክሮችም በሚሰሙበት ቦታ እሱም ደግሞ እኔም በዚህ ያህል መህር ባልከው መህር እኔም ተቀብያለሁኝ ካለ በቃ በቃ ማለት ነው። በቃ ያኒ የሆነ ነገር ነውና።
ግን ተመልካቾቻችን እዚህ ጋር እንደው መህር ስትሉ አስታወሳችሁኝና መህር የሚባለውን ነገር አልጠቀሱትም። እንዴት መህር ሳይኖር ኒካህ ይኖራል የሚለው ነገር ሊያሳድርባቸው ይችላል ልቦናቸውና።
የግድ እኮ ያለ መህር አይሆንም።
ያለ መህር አይሆንም።
ባይጠቀስ ራሱ يثبت لها مهر المثل ቅድም እንዳልነው ማለት ነው። ያለ መህር ኒካህ አይሆንም።
ለእሷን የሚመጥን የሆነ መህር
ይቆረጥላታል ማለት መህሩ ይቀራል ማለት አይደለም በጭራሽ።
እንጂ እንደው መህሩ ይቀራል ማለት መህሩ ግን የግዴታ መጠቀስ አለበት ያኔ ማለት አይደለም። ያኔ ባይጠቀስም ኒካሁ ትክክል ይሆናል።
ላኪን መጠቀሱ ሙስተሐብ ነው፣ ይወደዳል። ትክክል። በጣም በጣም።
ስለዚህ ይሄንንም ነገር ግን መህር መኖሩ ግን ግዴታ ነውና ይሄንንም ተመልካቾቻችን በደንብ ልናስተውለው ይገባል። በዛሬው ውይይታችን መቼም ሼኽ ፈትሒም ሼኽ ጀማልም ባደረጉት አስተምሮት እንደተጠቀማችሁ ተስፋ እናደርጋለን። እንግዲህ ይሄንን ይመስላል እስካሁኑ ቆይታችን። ኢንሻአላህ በሌላው ፕሮግራማችን እስክንገናኝ ድረስ በሰላም ቆዩልን። በዱዓም እንዳትረሱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።